ምሳሌ እንግዲህ በአዲስ ተከታታይ ድራማ መጥቼላችኋለሁ ማለት ነው። ምሳሌ እንግዲህ ራሷ ሜላት ባመጣችው ማህሌት ማለት ነው ባመጣችው ጣጣ ራሷ ወጥመድ ውስጥ እየገባች ነው ማለት ነው። ብሩኬ ጋር ምሳ እየበሉ ነበር ቅድስትና ብሩኬ ማለት ነው። እንደዚሁም ደግሞ ጠርተው እሷን ነይቢ እያሏት ነበረ ማለት ነው። ምሳሌ ደግሞ በእጅህም አጉርሳት አባቴ እንደዛ ያጎርሰኝ ነበር እያለችው ነበር ቅድስት ማለት ነው። ውሃ ስጪ ብሏት ውሃው ላይ የጨመረችበት መድኃኒት ነበር ማለት ነው። ማህሌት እንግዲህ ወጥመድ ውስጥ በገዛ እጇ ወጥመድ ታጠምዳለች። ምሳሌንና ቅድስትን ለመግደል ትፈልጋለች ማለት ነው። እነሱ ደግሞ ፈጣሪ ስለሚጠብቃቸው አልሞት አሏት ማለት ነው። ለዛም ሰራተኛዋን ቅድስትን በጣም ትጠላታለች ማለት ነው። ብሩኬ ደግሞ ውሃውን ጠጥቶ ቅድስትም እንደዛው ውሃ አምጪልኝ ሲላት አንስታ ስለሰጠችው ክላሷ ውስጥ ባለው ውሃ መድኃኒት ተጨምሮበት ስለነበረ ምሳሌ ትመጣለች። ምሳሌን እንዳትጠጪ ይላታል አባቷ ማለት ነው። ለምን አባዬ ትለዋለች። እንዳትጠጪ ሂጂና ቅድስት ከሱቅ ውሃ አምጪላት ይላታል። ውሃ አምጥታ ትሰጣታለች ማለት ነው። ብሩኬ እንግዲህ ውሃውን ከጠጣ በኋላ ምግቡን በልቶ እሱ ታሟል ማለት ነው። ታሞ ተኝቶ ማህሌት ትመጣለች ማለት ነው። ማህሌት እንግዲህ አንቺ ቅድስት ብላ ትጠራታለች ማለት ነው። ከዛ አቤት እያለች ስትል ቆይ ብሩኬ ምን ሆኖ ነው ትላታለች። ምግብ በልተን ነበረ ውሃ ጠጥቶ እንደዚህ ሆነ ትላታለች ማለት ነው። ቆይ ምሳሌ ጠጥታለች ትላታለች። አይ አልጠጣችም ስትላት ሂጂና ስጫት ትላታለች። ምክንያቱም ምሳሌን ለመግደል ትፈልጋለች ማለት ነው። አባቷ ደግሞ ብሩኬ በጣም ይወዳታል ማለት ነው። ምሳሌን ለመግደል ከዛ እንደዛ ስትል ጆሮ ላይ ጥልቅ ይላል ማለት ነው። እሷ ላይ እየጮኸ ቅድስት ለምን ትላታለች። አንቺ ያዘዝኩሽን ማድረግ አትችይም፣ ሂጂ ለምሳሌ ስጫት ውሃውን እያለቻት እያለ እሱ ከተኛበት ይነቃል ማለት ነው። ቆይ ማህሌት ማስመሰል ግን እንትን አላለሽም? አልሰለቸሽም? ምን እያደረግሽ ነው? ውሃውን ከጠጣ ነው እንደዚህ የሆነው እያለችሽ እንዴት ለምሳሌ ውሃ ስጫት ብለሽ ትያታለሽ ቅድስትን ይላታል ማለት ነው። እና እሷም ደግሞ ብሩኬ ነቅቶ እንዴ ብሩኬ ነቃ እንደ ወደ ሐኪም ቤት ልውሰድህ እንደ ትለዋለች ማለት ነው። እሱም አልፈልግም፣ ቆይ አንቺ ማስመሰል ሁልጊዜ አይሰለችሽም እንዴ እያለ በጣም ይጮህባታል ማለት ነው። ምሳሌን እንግዲህ ለማጥፋት ሆን ብላ የተነሳችው ከጓደኛዋ ጋር ያቺ እንትና ጋር ነው ማለት ነው። በጣም ወጥመድ ውስጥ በዛ ላይ ቅድስትን ትጠላታለች ማለት ነው። ቅድስት ደግሞ ለምሳሌ በጣም ጥሩ እህትም እናትም ሆና ሰራተኛ ብትሆንም ተንከባክባታ ትምህርት ቤት ቤት የምትንከባከባት እሷ ናት ማለት ነው። ብዙ ጊዜ በጣም ትንከባከባታለች እና ቅድስትም እሷ የምታደርገውን ሴራ ሁሉ ስለምታይ ማህሌት በዛ በዛ ነው ቅድስትን የጠላቻት ማለት ነው። በዛ ላይ ደግሞ እንትና እንደዛ ስታሰቃያት ምናምን ስታይ ምሳሌ እሱን ስታይ በቅድስት ላይ የሚደረገውን ሴራ እያየች እሷንም ደግሞ እንደምገላትና እንትን እንደምትላት እየሰማች በጣም ትጠላታለች ማለት ነው ማህሌትን። ማህሌት በጣም አሁን በምን ላጥፋት ቆይማ እያለች እንትን እያለኝ ነው። ብሩኬ አሁን ላይ ንቁ ሆኗል ማለት ነው። እውነቴን ነው ይኸውልሽ ማህሌት የምሬ ነው ተልጄ ካራሽ እመኝኝ እገልሻለሁኝ ከምሳሌ ላይ ዓይንሽን ንቀይ ብዬሻለሁ ይላታል ማለት ነው። ቅድስትንም ሂጂ ውጪ ትላታለች ማለት ነው። ይህን እውነቱን ስለተናገረችብሽ ነው እንዴ ይላታል ማለት ነው። እሷም ደግሞ አይነ ደረቅ ናት። እሱ ብሩኬ እየሰማት ጎኗ ሆኖ አላልኩም ድርቅ ልቅስና ሐኪም ቤት እንሂድ አሞሃል እኮ እስኪ አትጮህ ቀስ በል ትለዋለች ማለት ነው። አይመለከትሽም ይላታል ማለት ነው። እንዴት ቆይ ይሄ ማስመሰል አይከብድም ይላታል። ሁል ጊዜ ግን በነገራችን ላይ ማህሌት እንትን በምትለው ወጥመድ ውስጥ በራሷ ወጥመድ ወጥመድ ትገባል። ቅድስትን እንግዲህ ጥምታርጋ የያዘቻት ለምሳሌ ስለምታግዝ ነው ማለት ነው። ምሳሌንና ብሩኬን ያው ታውቃላችሁ፣ አብሶ ምሳሌን በደንብ አርጋ ነው ልጅቷን የያዘቻት። እሷ ግን የእንጀራ እናት ከመሆኗ የተነሳ ማህሌት በጣም ክፉ ሴት ናት ማለት ነው። እንደዛም ሆኖ ምሳሌን ብዙ ቀን ለመግደል ፈልጋ ነበረ። ሀብቱን ሁሉ መውሰድ ትፈልጋለች እና ሐኪም ቤት አንሂድ አሁን የኔ ፍቅር እኔ እኮ ይኸውልህ እወድሃለሁኝ ደግሞ እንደዛ አላልኩም እኮ ትለዋለች። እና ወደዛ እጅ በእጅሽ እንዳትነኪኝ ይልና ይቆጣታል ማለት ነው። ብሩኬን እንግዲህ ሆን ብላ የተነሳችው ይቺ የተረገመች እንትና በጣም ከባድ ናት ማህሌት ማለት ነው። ቅድስትን እንግዲህ እየጠላቻት ያለው በዚህ ምክንያት ነው ማለት ነው። ቅድስት ደግሞ በጣም ምስኪን ልጅ ናት። ለምሳሌ በጣም ጥሩ እናት ሁሉ ነገር ሆና ነው እንትናን ምሳሌን የያዘቻት እና ቅድስት በጣም ጥሩ ልጅ ነች። ግን ይቺ እንትኒቱ ሚስት ተብዬ የብሩኬ እንግዲህ በጣም ክፉ ናት ማለት ነው። እኔ መኪናውን እጄ ሄዳለሁ፣ መኪናውን አስነሳለሁኝ እያላት ነበር ማለት ነው። ከትናንት ወዲያም ደግሞ እንትኑን እየተናገረ ነበር ማለት ነው። መጎስ ጋር እሷ ጓደኛ ሆናለች ማለት ነው። እሱን ሀብቱን ለማሳጣት ትፈልጋለች። በዛ ላይ ደግሞ ንብረቱን፣ ምኖቹን፣ መኪናዎቹን አሽጣ የምትፈልገው ምንድን ነው? ምሳሌን ገላበት ብቻውን እንዲኖር ነው የምትፈልገው ብሩኬን ማለት ነው። እሷ ግን አልሞት አሏት። ለምን መድኃኒት የማታደርገው የማጠነስሰው ሴራ የላትም ይቺ ማህሌት ማለት ነው። የተረገመች እናት ናት እቺ ማለት ነው። እናት ሳይሆን እቺ እበት ናት፣ አፈር ትብላና ማለት ነው። እና ይህን አሁን ከእሷ ምን እንማራለን guys? እና ምሳሌም ደግሞ እሱን ስለምታይ ቅድስት ጋር ቅድስትን ብዙ ነገር ስለምጮህባት ብዙ ነገር ስለምታረጋት በዛ በዛ የተነሳ እየተቆጣቻት ስላየች እሷ በጣም ትፈራታለች እና በጣም ትጠላታለች ማለት ነው። እውነቷን ከዚህ በፊት ነግረዋለች ማለት ነው። ቅድስት እየደበቀችን ብዙ ጊዜ አትናገርም ነበር ለብሩኬ ማለት ነው። አሁን ላይ ግን ሁሉን ነገር ተናግራ ከዚህም በፊት ደግሞ ቪዲዮ ስለቀረጸችባት ስለያዘችባት ውሃ ውስጥ ስልኳንም ነክራባት ስለነበረ እሱን አሰርቶ ቪዲዮንም ሰምቶባት ማለት ነው። በዛ የተነሳ ቅድስትን አጥምዳ ይዛታለች ማለት ነው። ቅድስትንና እችንን ምሳሌን ማለት ነው። በጣም ትጠላቸዋለች። ብሩኬን እንግዲህ ብቻውን ማድረግ ትፈልጋለች። ቅድስት ደግሞ ለዚች ለእንትና አሰጣትም ለልጅቷ ምንም ነገር ማለት ነው። ምክንያቱም ንጹህ ነገሮችን ነው የምታቀርብላት ለሷ እንትኑን ስለምታ ማለት ነው። ውሃው እንግዲህ ምን ምን እንደሚል ቀምሰሽዋል እያላት ነበር እና ውሃውን ከጠጣ በኋላ ነው እንደዚህ የሆነው በነገራችን ላይ ብሩኬ ማለት ነው። እና ምሳሌ ድራማ ይሄን ይመስላል። Like፣ share፣ subscribe አድርጉ። Bye።